ይህ አካባቢ በአማራ ክልል በሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ በአከላል ቀበሌ የሚገኝ አለታማ ስፍራ ነው። በዚህ ስፍራ አቅራቢያ የአካለ ቃል ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ትገኛለች። ታዲያ በደብሩ አማካኝነት ይህ አለት ተፈልፍሎ ውቅር ቤተ ክርስቲያን እየተሰራ ይገኛል። ቀሲስ ብርሃን አየለ ቅድሚያ የደብሩን ምስረታ ሁኔታ በጥቂቱ ያስታውሱናል።
የተወለድኩት በዙ አገር ላይ ነው። ነገር ግን ቀደም ሲል በዚህ ቤተ ክርስቲያን ከውሪ ቅዱስ ጊዮርጊስ ቤተ ክርስቲያን ወደዚህ ቤተ ክርስቲያን ስናስመጣ ኪዳነ ምሕረትን ከነቄስ ግርማ ኪዳኔ ጋር በመሆን ተከል መሰረትንና አቶ እንግዳ ስሜ የተባሉት አባት ነበሩ። ሌሎችም አባቶች አሉ። የአከላል ቀበሌ እንደዚሁ በመተባበር በ27 ቀን ሰርተን እቺ ቤተ መቅደስ ያስገባ ነው ኪዳነ ምሕረትን። እቺ ቅድስት ኪዳነ ምሕረት ከተተከለችና ከተመሰረተች ጀምሮ በጣም ታላቅና ሰሚ አርጌ የተባለውን የሞተው ተነስቶ ያጣው አግኝቶ የታመመው ድኖ በቃ በጣም ስለት ሰሚ ታሪከኛ ነች። በጣም እጹብ ድንቅ ተነግሮ የማያልቅ።
በዚህ ታሪክ መነሻነት በጠቀሱት የአካለ ቃል ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ለዚህ ፍልፍል ዋሻ መመስረት ከዘመናት በፊት አባ ዱቤ የሚባሉ ባህታዊ በአካባቢው ነበሩና ስፍራው ታላቅ ስፍራ ይሆናል ብለው ተናግረው እንደነበር ሰማን።
ታቦት ይተከላል። እዚህ ታሪኩ የሚገለጽበት ቦታ አለ። ውሪ ጊዮርጊስ እንደ አራዳ ጊዮርጊስ ይላል። በግርባዲ ወንዝ ላይ ውሃ ይፈሳል። ባልጭ ከተማ እስከ ፊታውራሪ ደጅ ድረስ ከተማ ይሆናል እያሉ የሚናገሩ እግዚአብሔር የገለጸላቸው አባት ነበሩ። ቀደም ሲል ይሄ ቦታ በነብር የሚጠበቅ ድሮ በጠላት ዘመን አባቶቻችን ለመሸሸጊያ ብለው ዋሻ ብዙ ዋሻዎች አሉ፣ ብዙ ዋሻዎች አሉ። በዛን ጊዜ የመጣ አስቀምጠውት አባቶች ያስቀመጡት የተሰወረ ታቦት ነበረና
የዚህ ፍልፍል ዋሻ ጅማሮ ወቅት ስለነበረው ሁኔታም ነግረውናል።
2013 ዓመተ ምህረት ጳጉሜ 3 ቀን መጥቼ አንድ አጥማቂ አባ ተክለ ማርያም የሚባሉ እሳቸውን ላስተዋውቅ መጥቼ ህዝቡ ብዙ ነበር። ጳጉሜ 3 ቀን ይሄ ሁሉ ህዝብ አለ፣ እንዴት ነው ዛሬ ይሄ ንግስ የሚያለው ብዬ ይሄን መንፈስ አነሳሁና አናገርኳቸው። ከሳናግራቸው ደስ ይላል ብለው ሁሉም በእምነት ተነስቶ መጣና አየን፣ ቦታውን ባረክን፣ ምህላ ደረስን። አባታችን እሳቸው ነበሩ አባ ተክለ ማርያም። በጣም በጸሎት እንትናለን። ጳጉሜ 3 ቀን አቡነ ቀለሜንጦስን ሳናግራቸው መልካም ነው በርቶ አይላቸዋለሁ ብለዋል። ጥቅምት 7 ቀን ደግሞ ወረዳ ቤተ ክህነቱን እነ መጋቢ አዲስ እና መጋቢ ሚስጥር ቸሩ እና አዲስ መጋቢ አዲስ ዋናው የወረዳው ስራ አስኪያጅ ናትናኤል የሚባሉ እነሱም ከነጻፊው መጣ አየ። እንደተባለ ሁሉ ይሄ ምድሩ በጣም ደስ ያለ ለራሱ የፈቀደው ቦታ ነው፣ በርቱ ብሏል። ህዳር 16 ቀን ደግሞ ዲያቆን ኢንጂነር ወንደሰንና አቶ ክንዱ ያለው ሁለቱን ይዣቸው መጣሁ ይሉ ብዬ ያመጣኋቸው አዩ ቦታውን በጣም መልክዓ ምድሩን ወደዱት፣ ደስ አላቸው። ይሄ ቦታ እዚህ ቦታ ልንፈለፍል ነው ይሄ ቤተ መቅደስ ልንፈለፍል ነው ስላቸው በጣም ደስ አላቸውና ለእናንተ ሰጥቻችኋለሁ፣ ይሄ ከዛሬ ጀምሮ እናንተ አስረክቢያችኋለሁ። የሚሰራ እግዚአብሔር ነው፣ ሀብት ስላላችሁ ንብረት ስላላችሁ አይደለም ብዬ ስላቸው በደስታ ተቀበሉት። እምነት ስላላ ስለፈቀደላቸው።
ስሜ ቄስ ደምስ በላይነህ እባላለሁ። ኃላፊነቴ የአካለ ቃል ደብረገነት ቅድስት ኪዳነ ምሕረት ዋና አስተዳዳሪ ነኝ። በ2012 ዳሩ ላይ ጳጉሜ 3 አማካኝነት እዚህ ቦታ እኛ ደብር ላይ መጥተው ነበረ። ከዛን ይሄንን መልካም ነገር አንስተው በዚህ ቦታ ላይ እኮ ትንቢቱ ነበረ ሲነገር የነበረ ቦታ አለ፣ እስኪ እንደው ምናልባት በዚህ በልቤ ላይ የተጻፈ ነገር አለ ብለው ወደ ቁጥራቸው ከ25 በላይ የሚሆኑ ሕዝብ ሰብስበው በዚህ ቦታ ላይ መተን ቀደም ሲል ሲነገርለት የነበረ ድብቅ ዋሻ ነበር። በዛ ላይ ቦታ አባቶች በክፉ ዘመን ውስጥ አኑረውት የነበረ በነብር የሚጠበቅ ጽላት አለ ተብሎ ይነገራል። እሱን በማስመልከት በዚህ ቦታ ላይ እኮ ዋሻ ቢሰራ እና እንደው ከዚህ ቦታ ላይ ከሶስቱ ቦታዎች ወይንም አቅጣጫዎች ላይ እጣን ጣልና በሚል በዚህ ቦታ ላይ እጣ ተጥሎ ይሄ አሁን ያለንበት ቦታ እጣው ደርሶት ያው እንደዚህ አይነት ስራ ድንቅ ስራ ሊሰራ ችሏል።
ስሜ አቶ ከለለ በጋሻው እባላለሁ። ነዋሪነቴ እዚሁ አከላል ቀበሌ ላይ ነኝ። ይሄ ዋሻ ሲፈለፈል በመጀመሪያ እንትን ጳጉሜ 3 ቀን የቅዱስ ሩፋኤል ዝክር እየተዘከረ ባለበት ወቅት ቄስ ብርሃን አየለ በዛ ዝክር ላይ አንድ ዋሻ መፈልፈል አለበት ተብሎ ድሮ የሚነገርለት ነበር ይህ ቦታ። ከዛ በኋላ መፈልፈል አለበት የሚባል ነገር ህዝቡን አሰባስቦ ዛቴ ከመፈተቱ ተፈላና ምናምን ሲባል እሱ ንግግር ያደርግ ነበር። ከዛም በኋላ ወደዚህ ዛቴ ከተፈተተ በኋላ ቦታውን ለማየት መጣን። ከዛም በኋላ ቦታውን ቃኘ ነው አየን። ይሄ ቦታ ይሆናል፣ ይሄ ቦታ ይሆናል የሚባል ነገር ራእይ ተነስቶ ሶስት ጽላቶች እንዲገቡና በዚህ ቦታ ፍልፍሉ እንዲደረግ ስራ እንዲጀመር ህዝቡ ጠቅላላ ስብሰባ እንዲያደርግና ህዝቡ ለዚህ ቦታ መፈልፈል ብዙ መስዋዕትነት የሚያደርግና በፈቃደኝነት ላይ የተመሰረተ ሙሉ ፊርማውን እንዲፈርምና ፈቃደኝነቱን እንዲያረጋግጥ የተደረገበት ወቅትና ከዛም በኋላ በፊርማው አምኖበት ወደዚህ ቦታ ስራ የተጀመረበት መሆኑን አውቃለሁ።
በዚህ መሰረት ጥር 16 2013 ዓመተ ምህረት የዋሻ መውቀር ስራው የተጀመረው ይህ ፍልፍል ዋሻ ቤተክርስቲያን በቄስ ብርሃን አየለ አማካኝነት የአካባቢውንና የሞጆ አካባቢን ባለሀብቶችና በጎ አድራጊ ግለሰቦች በማቀናጀት ስራው ቀጠለ።
በጣም ያው እንግዲህ ተንቀሳቃሹ ቄስ ብርሃን አየለ ሲሆኑ በእሳቸው ስር በሞጆ ከተማ ላይ የሚኖሩ ባለሀብቶችንና የሙያ አካሎችን እዚህ ቦታ ላይ በማስመጣት ኢንጂነር ዲያቆን ወንደሰን የሚባሉና አቶ ክንዱ ያለው የሚባሉ ሰዎችን እዚህ ቦታ ላይ አስጎብኝተው ይሄ ቦታ ስራው እንዲሰራና እንዲሁም በህዝብ ጉልበትና ሰራተኞች በማምጣት ከፍተኛ ስራ ጥረት ሲደረግ ቆይቷል። ከዛም አንጻር የተወሰነ የህዝብ ጉልበትም እርዳታ ተደርጎ እንደዚሁም ደግሞ አመቺ ወቅታዊ ጉዳይ ሲገጥማቸው ሰው በማስቀመጥ ይሄ ቦታ አፈሩ እየወጣና ቁፋሮውም 3 ወር ያልሞላ እድሜ የፈጀ ሲሆን በጣም ትልቅ ዋሻ ስፋቱ ይሄ ነው የማይባል ስራ እየተሰራ ነው የሚገኘው።
ዲያቆን ወንደሰን በየነ እባላለሁ። በሙያዬ ኢንጂነር ነኝ። ስለዚህ እዚህ ቦታ ላይ የስራ ድርሻዬ ይህንን ቦታ ካየም በኋላ በአባታችን ፈቃድ ቄስ ብርሃን ናቸው፣ እሳቸው ናቸው ከሞጆ አብረን የመጣ ነው። ቦታውን ካየም በኋላ ያው እናንተም እንዳያችሁት ስትገቡ በጣም አስገራሚ ቦታ ነው። አካባቢው ያምራል፣ ደስ ይላል። ከዛ ቦታውን ካየን በኋላ እዚህ ቦታ ላይ ዋሻ ለመፈልፈል ስለታሰበ እኔ ደግሞ እንደ ባለሙያነቴ ሙያዊ የሆነ ምክርና ሙያዊ እገዛ እንድሰጥ ነው የመጣሁት። ከመጣውም በኋላ ያው እንዳያችሁት ይሄን የመሰለ ዋሻ ልንፈለፍል ችለናል።
ይህ በመሬቱ ውስጥ አለቱ እየተፈለፈለ ወደ ቤተ መቅደስነት እየተለወጠ የሚገኘው ውቅር ቤተ ክርስቲያን በ280 ካሬ ሜትር ስፍራ የሚገኝ ሲሆን ከአለት ውቅር ስራው ቀደም ብሎ ቤተ መቅደሱ ምን መምሰል አለበት ለሚለው በቅድሚያ ዲዛይን ተሰርቶ ወደ ስራ መገባቱን ሰምተናል።
መጀመሪያ ገና ቦታውን ካየን በኋላ ልክ እንደ ማንኛውም ህንጻ ዲዛይን አድርገነዋል፣ ዲዛይን አድርገነዋል። ይህንን ቅርጽ እንዲሰጥ ይህንን የኮሎኖቹ አቋቋም፣ የካህናት መቆሚያ ያለውን ነገር ያው እንደ ቤተ ክርስቲያንም ስርዓትና ሕግ መሰረት መሰራት ስላለበት ያንን መጀመሪያ በዲዛይን ነገር ሰርቼዋለሁ። ዲዛይን ካወጣም በኋላ ያ መሬት ላይ ያየነውን ዲዛይን ደግሞ ወደዚህ ወደ ተግባር ስንገባ ያው አንዳንድ technical ነገሮች ያው እየጨመርንበት ነገሮች አሉ። እየጨመርን እያሰፋን እያየን ያየናቸው ነገሮች እንጂ በዲዛይን መሰረት ነው የተሰራው።
በተለያዩ ሁኔታዎች የአካባቢውን ህብረተሰብም ሆነ ስለ ሁኔታው የሚሰሙ በጎ አድራጊዎች የበኩላቸውን አስተዋጽኦ እያበረከቱ የሚገኝ ሲሆን አቶ ጌታቸው ታደለና አቶ ኩራባቸው ጌታነህ ደግሞ ውቅር ቤተ ክርስቲያኑ ከተጀመረ ጊዜ ጀምሮ በጉልበት ስራ እየተሳተፉ ይገኛሉ።
ጌታቸው ታደለ። እስካሁን ብዙም እየመጣ እየሰራን ነው። እስካሁን አንድ ሁለት ወር በላይ አልፈጀኝም ቢሰራ። እስካሁን ስራው በጣም ያስቸገረን ነገር የለም። ሁሉንም በቃ ተመችቶ ነው የሰራን አለ ነው። ያው የምሰማኝ ያው ጀምሬ አልተውም ብዬ በቃ እስካሁን እየሰራው አሁን ልጨርስ ነው። በፊት እንደዚህ ሰርቼም አላቅም አይቼም አላቅም በጣም። ስለዛ በድፍርነቴ ሌላ ስራ የምሰራው በቃ በጉልበት ስራ ስለሆነ በቃ በጓደኛ ሰበብ መጣው ሰራው በቃ።
ኩራባቸው ጌታነህ እባላለሁ። የአፈር ዝቆሽ እየዛቅሁ ነው። እዚህ ዋሻ ሲፈለፈል በቄስ ብርሃን አነሳሽነት በዚህም ትንሻው ጉልበትም ስላለ የጉልበት ስራ ስለሆነ እዚህ ጉልበት ስራ እየሰራሁ ነው። እግዚአብሔር የተመሰገነ ይሁን። እስካሁን ይኸው ተተጀመረ ጀምሮ ቢያንስ በትንሹ እንደው 3 ወር የሰራሁ አልመሰለኝም። ጥር 16 ጀምሮ በህዝብ ተሰራ። ከህዝቡ ግን ኩርኩር ግዙልኝ አልኩ። እንደ አጋጣሚ እንደው አፌ ላይ መጥቶልኝ ማለት ነው። ከዚያ ኩርኩር ተገዛልኝ። ይኸው ከተገዛ ጀምሮ እስካሁን ኩርኩሩም እንደራሴ እየተንከባከብኩ እየተዝናናሁ በቃ በደስታ ነው የምሰራው። በመሳተፌ ማኔ እንዲያውም እዚሁ ጥርሴን ነቅሎ እዚህ ጋር እንዲያውም መሬትም አለኝ በዚሁ በቃ በማደጌ ራሱ በጣም ደስ እያለኝ ነው የምሰራው። ጭርሹን ምንም በቢዝነስም ብቻ ሳይሆን በራሴ እንዲያው በነፃም ለመስራት እቅድ አለኝ ራሱ እግዚአብሔር በፈቀደ እንጂ ትንሻው የእጅ ማጠር ጉዳይ ነው እንጂ አሁን ይሄ ተኮብሷል። ግፋ ቢል አሁን ስንት ሰው ያወጣዋል ብለህ ትገምታለህ? ግን እኔ በሰከንድ አንድ ሰዓት አይፈጅብኝም እግዚአብሔር አምላክ እሱ ሲፈቅድ ማለት ነው። በቃ ስለዚህ በጣም ደስተኛ ነኝ። የሆዴን ያህል ያው የተመሰገነ ይሁን እዚህ ደርሰናል እንግዲህ።
እንግዲህ እኛ እንዳለ በጉልበት የተወሰነ ሁኔታ ሙሉ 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 የተወሰነ ስራ እያደረግን ያለ ነው። እህል ውሃ በማቅረብ ህዝቡን በማስተባበር ወደ ኋላ ቀረት የሚሉትን ሰዎች ስለዚህ ይሄ ህዝብ ይሄ ዋሻ ይሰራል ብሎ አልገመተም። በዚህ ደረጃ ላይ እናየዋለን ብሎ ባልገመተበት ሰዓት አሁን ሲታይ ግን እየሮጠ ነው የመጣው። ስለዚህ ያን ጊዜ ይሰራል ብሎ ያልገመተውን ህዝብ በማስተባበርና በማሳየት እህል ውሃ በማቅረብ ለሰራተኞቹ ሰራተኞቹን ደግሞ ወደዚህ በመገፋፋት ያለው እንቅስቃሴ ትልቅ ስራ የተሰራበት ወቅት መሆኑን አውቃለሁ።
እየቃኘን የምንገኘውና በምንጃር ሸንኮራ ወረዳ በአከላል ቀበሌ በአካለ ቃል ደብረገነት ቅድስት ኪዳነ ምሕረት ደብር ስር እየታነጸ የሚገኘው የዚህ የዋሻ ውቅር ቤተ ክርስቲያን ሲፈጸም ሶስት ጽላቶች በሶስት መንበሮች በሶስት አቅጣጫ ፈጣሪ የሚመሰገንበት ይሆናል።
ቢፈቅድልን አሁን finishing ኦች አንዳንድ ነገሮች አሉ። እነሱን ስንጨርስ አቡነ ሀብተ ማርያም በመካከለኛው በፊት ለፊቱ ዋናው፣ በወንዶች አቅጣጫ ሩፋኤል ቅዱስ ሩፋኤል፣ በሴቶች መቆሚያ አርሴማ ነች። ሶስት ጽላቶች በአባታችን በብፁዕ አቡነ ቀሌምንጦስ መልካም ፈቃድ ተፈቅዶ ያው ዝግጅት ላይ ላለው ጽላቶች አሁን ግንቦት 26 እንደኛ ሀሳብ እንደሱ ፈቃድ እሱ ይሆናል። እንደኛ ሀሳብ ግንቦት 26 ቀን እናስመርቃለን እናስገባለን ብለን እያሰብን ነው። ዶም አለ፣ በር አለ፣ ኮለል አለ፣ ውስጡ ይጌጣል። በአርክ እየተሰራ ብዙዎች የሚጌጡና ያው እንግዲህ መንበሮችም ብዙዎች የሚሟላዎች ነገሮች አሉ። እነኚህን አስጌጠን አውበን ያው ለግንቦት 26 ቀን ይደርሳል ብለን እንደኛ ሀሳብ አስበናል። እንደሱ ፈቃድ እሱ ያደርግልን ቢፈቅድ ነው። እዚህ ውስጥ ራሱ ማደሪያ ሆኖ በድንጋይ ውስጥ በዛን ዘመን በአለት ውስጥ በዋሻ ውስጥ አይቀርም ብሎ ስላለ ደግሞ ስለነጠበበት እግዚአብሔር ፈቅዶ በእኛ ዘመን ይሄን እንድናይና ይሄን እንድናስደርግ ስለፈቀደልን በእውነት አምላኬን አመሰግነዋለሁ።
ምንም ባለን አቅም ባለን ችሎታ ህዝባችንንም ወገናችንንም እያስተባበርን አሁንማ ፍሬ አፍርቶ እኮ ሸምጠጥ ሸምጠጥ አድርገን ለመቅመስ እየተዘጋጀን ይመስለኛል። ስለዚህ ስራውም ብዙ ይቀራል አንልም። ወደ ባለሙያ ስራ ነው። እኛም እንደው ጨመር እያልን እንደ ሆሆ እያልን እያጨበጨብንም እየተጃችንም ሰጠት እያደረግን አብረን በመስዋዕትነት የእግዚአብሔርን ዋጋ የምንቀበልበት ስለሆነ ደስታው በደስታ ይህን ስራ እንዲጠናቀቅ እግዚአብሔር ጋር ከጎናችን ተዋለሁ ነው።
አሁን በደረጃ እየወጣን እየተቆፈረ ያለው ገና ጥቂት ለመውጣትና ቀደውን ለማለፍ ጥቂት ይቀራቸዋል። የሴቶች መግቢያ ነው። ይሄ ደረጃ ንብረት ክፍል እቃ ቤት ይሆናል። አሁን እነሱ የጀመሩት ከጥር 16 ጀምረው ነው። ከጥር 16 2013 ዓመተ ምህረት ጥር 16 ነው የጀመረው። ከዛን ቀን ጀምረው ግን እያረፉ መካከሉን የሆነ ጉዳይ እየገጠመ ሲሄድ የተቆፈረው ግን ለ3 ወር ያህል 90 ቀን አይሆንም። ማን ይቆፍረዋል? ሰው የቆፈረው አይመስልም ሲታይ። አፈሩም ማን ያወጣው ሲባል ያወጣውም አይታወቅም። እሱ በፈቃዱ ይሄን ሰርቶ አዘጋጀ ለራሱ። እና ያው እንግዲህ እንደ ውክልና ተመስሎ ያሉት እነጌቾ ናቸው ማለት ነው። እና ይኸውም አፈራው ጭማ ትኩር አለ። እነኛም ልጆች አሉ፣ አብረው ረዳቶች አሉ። ይህንን ማየት በዚህን ቀን ይሄ ተሰራ መባል በጣም እጹብ ነው።
እኛ እንደዚህ አላሰብንም ነበረ። ሁሉም ቅድም ገልጸውታል። ለምን አስገራሚ ነው። የተሰራበት ቀን እርግጥ የቆየንበት አንድ አመት ነው። ግን በአንድ አመት ውስጥ ደግሞ የተሰራበት ቀን 3 ወር ቢሞላ ነው። በስራው ሂደት ውስጥ እኛ ብዙ ለውጦችን ያየነው ከእንደገና አስገራሚ ነገሮችን እያየን ራሱ ያው የእግዚአብሔር ቤት ስለሆነ እግዚአብሔር የሚያደርገው ነገር ስለሆነ ነው እንጂ በጣም ጠንካራ ነው። አሁን እንደዚህ እንደምታስቡት አልነበረም። በጣም በመጀመሪያ ስንጀምር አካባቢ ጭራሽ ከበሩ እስከ 2 ሜትር ለመሄድ እንኳን የፈጀብን ቀን በጣም ብዙ ነበረ የሚገርማችሁ። ነገር ግን አሁን ውስጥ ላይ ከገባም በኋላ አሁን የምታዩት ይህ ቤተክርስቲያን ወደ 280 ካሬ ላይ ነው የተቀመጠው። 280 ካሬው ለመፈልፈል ግን የ3 ወር ያነሰ ጊዜ ነው የፈጀው። በሯ ላይ ግን 2 በ2 በር ለመክፈት የቆየንበት ቀኖች 15 ቀን ምናምን በላይ ቆይተን ነበረ። ነገር ግን ከዛም በኋላ እግዚአብሔር በረከት ተጨምሮ ይሄን የምታዩት የሚያምር ዋሻ በእንደዚህ ሁኔታ በዚህ ጊዜ ደርሷል ማለት ነው።
እንደ እውነት ይሄ እግዚአብሔር እንግዲህ እንደገና መወለድ እንደገና መፈጠር ነው። ሰው ሲፈጠር ሲወለድ ልጅ እናያለን ብለን በማናስብበት ሰዓት ልጅ ተወልዶ ስናይ ደግሞ የኛ ስራ የእግዚአብሔር ስራ ጥበብ መሆኑን ነው የተረዳ ነው። ስለዚህ ይህን ስራ እንኳን ማየት ቀርቶ እንዲህ ማየት ቀርቶ ይሰራል ብለን አልገመትንም። ቃላት ያጥረኛል። ይሄ ነው ብዬ አልልም። አድራጊውንም ያደረግነውንም ሙሉ ይሄ ነው ብዬ መልስ ልሰጥበት አልችልም። ታቅሜ በላይ ነው።
ዋሻው ያው ብዙ ነገሮች ይቀሩታል ወደ አገልግሎት ለመሄድ፣ ነገር ግን ትልቁን ስራ ጨርሰናል። እንደኛ እኛው ሰራን የምንለው ነገሮች ትልቁን የፍልፈል ቤተክርስቲያኑን ሙሉ ለሙሉ ተፈልፍሎ አልቋል። ነገር ግን የ finishing ስራ አለው። አንዳንድ ቤተክርስቲያን ነው ማስጌጥ አለ፣ ማስዋብ አለ። እነኚህ ነገሮች ትንሽ ገንዘብ ይፈጃሉ እንጂ የምንሰራቸው ነገሮች ናቸው።
ለተመለከታችሁት ውቅር ቤተ ክርስቲያን ስራ ሁሉም ከገንዘብ ባሻገር ወደ ስፍራው መጥቶ ሁኔታውን በመመልከትና ያለውን ነገር አስተዋጽኦ በማበርከት እንዲሁም በማበረታታት የአቅሙን ያደርግ ዘንድ ተጠይቋል።
በዘመናችን ይሄን ስላየን የሁሉም ወዝ የሁሉም በረከት እዚህ ቤተ መቅደስ ላይ አሻራውን እንዲጥል መልእክቴን አስተላልፋለሁ። ይሄን የታደለና የተቀደሰ ምድር በእኛ ዘመን እንድናየው ያደረገልን ቅዱሳን አባቶቻችን አሁን እንደተባሉ የፈቀደላችሁ ምን ያህል ነው እያልን እንደሰትባቸው እንናፍቃቸው ነበር። እኛ ግን በዘመናችን ስለፈቀደልን ውድ ክርስቲያኖች በያላችሁበት ማንኛውም አቅጣጫ በሀገር ውስጥ ቢሆን በውጭ ሀገር ያሉት መጥተው ጎብኝተው በዘመናችን ይሄን ያየነውን ይሄን የተፈለፈለ ዋሻ መጥተው በረከቱ ተሳታፊና ቦታውን ቢጎበኙልን በጣም ለሁላችንም መልካም እድል ነው ብዬ አመሰግናለሁ።
አሁን እንዳያችሁት ይህንን ፍልፍል ቤተክርስቲያን የህዝብ ነው፣ የሀገርም ነው። ሀገርም በቱሪዝም ይጠቀማል። ቤተክርስቲያንም ደግሞ ህዝብ ደግሞ በረከትን በመሳተፍ ህዝቦች ደግሞ ይህንን ነገር ሊያገኙ ይችላሉ። ስለዚህ ሁላችንም ጋር ተሳትፎ ማድረግ አለብን። እኛ የምናስተላልፈው መልእክት ያው ህብረተሰቡ የትም ይኖር ውጭም ይሁን አገር ውስጥም ያለ ህብረተሰብ በምንጃር ሸንኮራ ወረዳ በአክላል ቅድስት ቤተክርስቲያን በኪዳነ ምሕረት ቤተክርስቲያን ስለሚሰራው ይህን የመሰለ ፍልፈል ቤተክርስቲያን መጥተው እየጎበኙ፣ እኛ ዝም ብሎ ብር እንዲልኩ አይደለም፣ እየጎበኙ እነሱን የበረከት ተካፋይ እንዲሆኑ፣ እንደዚሁም ደግሞ አካባቢው ደግሞ ለቱሪዝምም ለሀገርም ጠቃሚ እንዲሆን ሁሉንም ህብረተሰብ እንጠይቃለን።
እሺ፣ ያው እኔ እንግዲህ ምናልባት ይህን ቦታ አይተውት ያው የማያውቁ ሰዎችን እንዲሁም ደግሞ መራዳት የሚፈልጉ ሰዎችን በጣም በዚህ በምንጃር ሸንኮራ በአከላል ቀበሌ በአካለ ቃል ደብረ ገነት ቅድስት ኪዳነ ምሕረት ስር ትልቅ ዳግማዊት ላሊበላ ተብሎ የሚሰየምለት ትልቅ ዋሻ ሶስት ጽላት የተቀረጹለት ትልቅ ዋሻ እየተሰራ ስለሚገኝ በዚህ ቦታ ላይ መራዳት የሚፈልጉ ይሄንን ቦታ አይተው ብዙ ነገር ማድረግ የሚፈልጉትን ሁሉ ወደዚህ ቦታ እንዲመጡና የዚህ የቅዱስ ስፍራ ተሳታፊ እንዲሆኑ ነው መልእክቴን ማስተላለፍ።